አለኝ። እሺ አልኩኝ እና ቡና ለመጠጣት፣ በዛን ጊዜ ኢሜይል የለም፣ ቴሌፎን፣ international phone calls ከባድ ነበሩ። ስለዚህ በጣም ደስ አለኝ ከእህቴ እንትን ስለመጣ፣ መልእክት ስለመጣ። እና ቡና እንጠጣ አለ። ቡና ስንጠጣ ስለ እኔ የሰማው፣ ስለ አንቺ ብዙ ጥሩ ነገር ሰምቻለሁ አለ ከጓደኞች። ከዚያ በኋላ ስለ እኔ ከተነጋገረ በኋላ ስለ ራሴ ልነግርሽ እፈልጋለሁ አለኝ። እኔ ደግሞ በልቤ ይሄ ሁሉ ምን ያስፈልጋል? እንትን መልእክቱን ለመቀበል እኔ በጣም ቸኩያለሁ መልእክቱን ለማግኘት። እሱ ደግሞ በቃ ስለ እኔ ጠየቀ። ከዚያ በኋላ ስለ ራሴ ልንገርሽ፣ እኔ አልገባኝም ለምን ስለ ራሱ መናገር እንደፈለገ። ከዚያ በኋላ ነገረኝ ስለ ራሱ፣ ስለ ልጆቹ፣ ስለ ስራው። ከዚያ በኋላ ብዙ ከተነጋገርን በኋላ አንድ የምናዘዘው ነገር አለ አለኝ። ምንድን ነው አልኩት። መልእክት የለኝም አለ። መልእክት ከእህቴ የለኝም አለ። በቃ እንደዚህ ነው የተገናኘነው። ላገባሽ እፈልጋለሁ አለ። ገና ገና መቼ ተዋወቀን አልኩት። እንደዛ ኤርፖርት ብቻ ነው ለትንሽ ደቂቃ የተነጋገርነው። በኋላ እንትን ደግሞ ዩኒቨርሲቲ እማር ነበር በዛን ጊዜ። Ethiopian Embassy እሰራለሁ፣ ደግሞ ዩኒቨርሲቲም እሄዳለሁ። አልተዋወቅንም። ትምህርቴን ልጨርስና አዲስ አበባ መጥቼ እዛ ስኖር እና ስሰራ እንተዋወቃለን። ከዚያ በኋላ እንነጋገራለን ስለ ጋብቻ አልኩት። አይ፣ እኔ እርግጠኛ ነኝ ጥሩ እንደምንስማማ እርግጠኛ ነኝ አለ። Anyway እንደዚሁ ቀጠለ። ደግሞ በዛን ጊዜ Ethiopian Airlines ውስጥ as a board member ተመረጠ። Board member ከሆነ በኋላ free ticket አለው። ስለዚህ በየወር በየ2 ብር በየ2 ወር ለ weekend ለትንሽ ቀናት ይመጣ ነበር። እንደዚህ ነው የተዋወቅነው። ከዚያ በኋላ በ67 ስድስት ልጆች አሉን። አምስቱ ከቡልቻ ከመጀመሪያ ባለቤቱ የተወለዱ ናቸው። ስድስተኛዋ እኔ ነኝ የወለድኳት። ግን አብረን 55 ዓመት አብረን ስለሆነን እንደ ልጆቼ ናቸው ሁሉም። ስለዚህ ስድስት ልጆች አሉ። እንግሊዝኛ እዛ ያሉት ሰዎች bird language ነበር የሚሉት እንግሊዝኛው። ለምን እንደዚህ እንደሰየሙት አላውቅም። Bird language እና አባቱ ላጎቱ እሱ bird language እንዲማር እና ትምህርቱ እንዲቀጥል አረጋገጥ አለው።
የአቶ ቡልቻ አንጋፋ ወይም አንደኛው ልጅ ነኝ። አባቴ እንግዲህ ራሱን ለመደገፍም ሆነ ቤተሰቡን ለመደገፍ ያኔ እንግዲህ ያው እየተማረ ማስተማር ነበረበት። እንግሊዘኛ ቶሎ ስለተማረ የሚስዮኖችን ፕሮግራም በመተርጎም ራሱን ትንሽ ደሞዝን በማግኘት ቤተሰቡንና የራሱን ትምህርት እንዲገፋ አደረገ። High school እንደምንም ብሎ ጨረሰ። ስለዚህ የዛ ኩየራ የመሄዱ ነገር ያው መቀጠል ነበረ። የወለጋን ትምህርት ቤት በዛ ነው ወደ ኩየራ የሄዱት high school ለመቀጠል ያህል ለመጨረስ።
አምስት ልጅ በኋላ ትምህርት ቤት መሄድ ከባድ ነገር ነው መቼስ። እና እንዴት ነው ኑሮን እና አሸንፋለሁ ብቻ ሳይሆን አድጋለሁ የሚለው ስሜት ውስጡ ነበረ ማለት ነው። እንዴት ያህል እንደዛ አይነት ስሜት እንዳለው እና በቃ ምንም ነገር አያቆመውም ነበረ ማለት ነው ራሱን ለማሻሻል። እና በሱም ራሱን ባሻሻለ ቁጥር ደግሞ ቤተሰቦቹም አራያም ይሆናል፣ ምሳሌም ይሆናል። የቤተሰቦቹንም የሀገሩም ሁሉም።
ገንዘብ ሚኒስቴር ሲሰራ እሱም ሲጀምር ከአሜሪካን ሀገር masters degree ከዚህ በኢኮኖሚክስ ተመረቀ ከአዲስ አበባ ዩኒቨርሲቲ። በኋላ ከሲራኪዩዝ ዩኒቨርሲቲ አሜሪካን ሀገር masters degree in economics አገኘ። ሲመለስ actually እነሱ PhD scholarship ሊሰጡት ነበር እዛ ሲራኪዩዝ ሆኖ፣ ግን ልጆቹ በጣም ስለናፈቁት አልፈልግም፣ scholarship ኡን አልፈልግም ብሎ ተመለሰ። Masters degree ውን ይዞ እንደተመለሰ ገንዘብ ሚኒስቴር ተቀጠረ።
የኔ አባት አቶ ይልማ ደሬሳ ይባላሉ። በጣም ረጅም ዘመን የገንዘብ ሚኒስትር ነበሩ በአፄ ኃይለሥላሴ እና እዛ በሚሰሩበት ጊዜ በጣም ምኞታቸው የኢትዮጵያን ፋይናንስ ዘመናዊ ማድረግ ነበር። ይህን ለማድረግ ደግሞ የተማሩ ኢትዮጵያኖች ዙሪያቸውን ማግኘት አስፈላጊ ሆኖ ስለታያቸው እንደ አቶ ቡልቻ ደመቅሳ አይነት በጊዜው ወጣት የነበሩ ሰዎች ሰብስበው ገንዘብ ሚኒስትር እንዳልኩሽ ዘመናዊ እንዲሆን ያደረጉ ሰው ናቸው።
እሳቸው World Bank ተሾመው እስከሄዱ ድረስ አብረን ስንሰራ 10 11 ከዛ አይበልጥም እና እንግዶቹም ሲመጡ ክቡር እከሌ መጥተዋል ብዬ ገብቼ ስነግራቸው ከመቀመጫቸው ብድግ ብለው መጥተው ሰላምታ ሰጥተው ነው የሚቀበሏቸው። ከዛ ወዲያ እንትን ይላሉ። በእውነት በስራቸው በጣም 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 እንትን ናቸው፣ ጎበዝ ናቸው። ያው የገንዘብ ነክ ስለሆነ ሁሉ ነገር ገንዘብም አላግባብ እንዲወጣ አይፈልጉም እና ክቡር አቶ ይልማ ጋር ይማከራሉ። ከሳቸው በላይ ከሆነ ደግሞ ወደ ላይ ወደ የነበሩት የቀድሞ ንጉሳችን ለሳቸው ያመለክታሉ። እንዲህ ነው እንዲህ ነው ይላሉ። በቃ እኔ ያንን የሚፈልጉትን ነገር እኔ ነበርኩ የምጽፈው፣ ሌላ ሰው አይጽፍም።
የፕላን ሚኒስትር የሚባል ነበራቸው ታንዛኒያ። የፕላን ሚኒስትሩ ጋራ ስለዚሁ ስለ ኢኮኖሚ ለውጥ ምክራቸውን የነሱን ልምድ እየጠየቁ እየተነጋገርን እያለ ጨራርሰን ቡና ምናምን ስንጠጣ እዛው እሱ ቢሮ አንድ እኮ የእናንተ ሀገር ሰው እኮ አሉ እዚህ ይለኛል። ማን ናቸው? ሊኖሩ ይችላሉ፣ ኢትዮጵያን እኮ በየቦታው ነው ያሉት አልኩት። በኋላ አቶ ቡልቻ ደመቅሳ የሚባሉ ሰው ታውቃለህ አለኝ።
ሳኩኝና እኔ እሳቸውን ከልጅነቴ ጀምሮ በዝና ነው የማውቃቸው። በመልክ ተገናኝተን አናቅም፣ ግንባር ለግንባር ተገናኝተን አናቅም አልኳቸው። አይ አሁን እንግዳው አሁን እደውልለትና በጣም ጓደኛዬ ስለሆነ አገናኝሃለሁ አለኝ። For the first time መጀመሪያ ጊዜ ከአቶ ቡልቻ ጋር የተገናኘ ነው በዛን ጊዜ ነው። በሽግግር ዘመን እንግዲህ በእኛ ወደ 90፣ በፈረንጅ ወደ 92።
46 47 ዓመት ሁለታችንም ኒውዮርክ ለተባበሩት መንግስታት በምንሰራበት ጊዜ ነው። ያን ጊዜ ደግሞ የደርግ የመጀመሪያዎቹ የአስተዳደር ጊዜያት ነበሩ። የዚያን ጊዜ እንደ ዛሬው ሳይሆን ጥቂት ኢትዮጵያውያኖች ስለነበር እዛው የተባበሩት መንግስታትና እንዲሁም ውጭ ያሉ ኢትዮጵያውያኖች በቅርብ በየጊዜው እንገናኝ ነበር። ከዚያ ጊዜ ጀምሮ ወዳጅነታችን እስከ ዛሬ ድረስ ቀጥሏል።
በለውጡ ጊዜ ወደዛው አካባቢ ነው የወጡት ከዚህ እና ተመቻችቶ ነው እንግዲህ ቆይ አንተ ምንም ሊደርስብህ አይገባም ተብሎ የወጡ ነው ይመስሉ እና የቀሩት ስልጣን ላይ የነበሩ ሰዎች ያው ሁሉም ብዙ በደል ነው የደረሰባቸው። ጥቂቶቹ እንዳነሱ ቡልቻ አይነቱ ናቸው የዳኑት። በዛን ጊዜ ከፍተኛ ኃላፊነት ላይ ኢትዮጵያ ውስጥ ከነበሩ ሰዎች መካከል በመንግስት ስራ ላይ ማለት ነው። እና መዳናቸው በጣም ነው ደስ ያለን። ምክንያቱም ብዙ የምናውቃቸውም ሰዎች ተጎድተዋልና በዛን ጊዜ ታስረዋል፣ የሞቱም አሉ። ብዙ ብዙ ነገር ነው ያለፈውና በዛን ጊዜ ጥቂቶቹ ደግሞ እንደ ሎተሪ እንደዚህ አጋጣሚ እንደ አቶ ቡልቻ አይነት ወጥተው የዳኑ ሰዎች ደግሞ አሉ።
ብዙ የተማሩ ኢትዮጵያውያን በደርግ አስተዳደር ደስ ያላላቸው አገር ጥለው በመውጣት አሜሪካ ድረስ ይመጡ ነበር።
እነዚህ መጥተው ስራ ሲፈልጉ እዚያ አካባቢ ማን ሊረዳን ይችላል ወይም ማን አለ ብለው ሲጠይቁ መጀመሪያ የሚሰሙት አቶ ቡልቻን ነው። አቶ ቡልቻን ይደውሉለታል፣ ያገኙታል። አቶ ቡልቻ የዛን ጊዜ ኢትዮጵያዊ ይፈልጋል ወይም ኢትዮጵያዊ ነው ማለትን ብቻ ነው እንጂ፣ ኢትዮጵያዊ መሆኑን ነው እንጂ አንድ ሰው ሌላ ማስታወቂያ ወይም ለሌላ ታፔላ ለጥፎ የሚመጣ ሰው አይደለም የሚፈልገው። ኢትዮጵያዊነትን።
አዎ፣ በወቅቱ የኢትዮጵያ ገንዘብ ሚኒስትር ጊዜ የፈጀ ነገር ቢሆን ዘመናዊ የሆነ ስለመጣ፣ ለምሳሌ በአፍሪካ ውስጥ አንደኛ ነን በ foreign reserve፣ ማለት የውጭ ገንዘብ በማከማቸትና አገሪቱን በዛ አቅጣጫ ጥሩ አካሄድ እንዲኖረው የማድረግ ችሎታ ነበራቸው።
እሳቸው በቃ እንደው እንትን እንዲል አይፈልጉም፣ ኢኮኖሚው እንዲወድቅ አይፈልጉም። እና ታታሪ ናቸው፣ ጎበዝ ናቸው። ሰውንም አክብረው ነው የሚቀበሉት። ትንሽ አለ ትልቅ አለ ምንም ነገር እኔ ስነግራቸው ወዲያው መጥተው ሰላምታ ሰጥተው ግቡ ይላሉ። ንግግራቸውን ሲጨርሱ እነኛ ይሄዳሉ። ደግሞ ሌላውም ሲመጣ ሌላውም ባለ ጉዳይ እንደዚህ ነው የሚያደርጉት።
እንደ ሌላው ሁሉ እንደ ኢትዮጵያዊ አባት በጣም ፍቅር በመላበት ነበረ የሚያሳድገን። ግን ደግሞ በጣም ጠንካራ ትልልቅ principles ወይም አቋማት እንድናውቅ ይፈልግ ነበር። ይኸውም ሀቅ መናገር፣ ቅጥፈት የማይወድ ሰው ነው። በጣም እውነትን እንድንናገር ያስተምረን ነበረ።
የነበረው ትግል፣ እሳቸው ያኔ ውጣ ውረድ በኃይለ ሥላሴ ጊዜ ያሳለፉት ጊዜ ከነበሩት የዛን ጊዜ ባለስልጣኖች ነበሩ፣ መኳንንቶች ነበሩ፣ ልዑላን ቤተሰብ ነበሩ። ግንኙነታቸው እንዴት እንደነበረ ያን እናወራለን። እንግዲህ እሳቸው በምክትል ሚኒስትር ደረጃ ናቸው እና ስለዚህ ብዙም ቅርበት maybe ከሚኒስትሩ ቀጥሎ ያለውን ነው እና የልዑላን ቤተሰብ በደንብ ያውቃሉ። ኃይለ ሥላሴም በደንብ ይመዝኗቸዋል። እሳቸውም እንግዲህ ገንዘብ ወጪ በሚደረግበት ጊዜ እንዴት እንደሚያዟቸው ያን ሁሉ ይነግሩን ነበረ።
አስተዳደጉ ምንም ሳይኖረው ራሱን ከጀመረበት እስከ ደረሰበት ድረስ የተጓዘበትን መንገድ ራሱ ሳይ እንደ ምሳሌ ለሁላችንም የሚሆን ሰው ነው። አንድ እሱ። ሌላ ደግሞ ሁልጊዜ በቃ አገር ወዳድ ነበረ። ኢትዮጵያን በጣም ነበር የሚወደው። እና አንድ ነገር የማይረሳኝ ምንድን ነው፣ ሁልጊዜ እንግዲህ ያው እንደምታውቂው ሀገራችን የዘር የምናምን ሁል ጊዜ አለ። ግን ቀሼ ሁልጊዜ ከድሮ እስካሁን ድረስ አንድ ነበረ። ማለት ምንድን ነው፣ በኦሮሞነቱ ይኮራል፣ በኢትዮጵያዊነቱም ይኮራል። ማለት ምንድን ነው፣ ዘሩንና ዜግነቱን ለይቶ አያይም። Like ሁለቱም አንድ ላይ የሚሄዱ ናቸው ለሱ እና እሱን አስታውሳለሁ። ሌላ ደግሞ እንዳልኩሽ ቅድም በትምህርት በጣም የሚያምን ሰው ነው። በትምህርትና በእድገት እና ሁላችንንም እየገፋፋን እየተቆጣን ያሳደገን።
ቅዳሜና እሁድ ሲመጣ ያው ማስታወስ ነው። ብዙ ነገር ትምህርት ቤት ማስጠናት አለ ለሁላችንም። በተለይ ሶስታችን የመጀመሪያ ሶስት በጣም ለትምህርት የደረስነው ያኔ ኮሌጅ ሶስታችን ነበር። በጣም ያስጠናን ነበረ። ከሚያስጠኑት ነገሮች ነገር ሁሉ ደግሞ ባህሉን፣ የራሱን ባህል እና የራሳችንን ባህል ማስጠናት ነበረ። ከሚያስጠኑት ነገር አንዱ ስለ ምንድን ነው የቅድመ አያት ስም በኦሮምኛ የአባት አያት generation ማስጠናት በጣም ትልቅ ነገር ነበረ። 12 generation ሁሉ 10 generation ያስጠናን ነበር። ብስራት ቡልቻ፣ ቡልቻ ደመቅሳ፣ ደመቅሳ ሰንበቶ፣ ሰንበቶ ገርባ፣ ገርባ እንዲህ እያለን ብዙ ዘመናት ማስጠናት ነው። ይሄ clear እኔን ከቀበና ወስዶ register ያደረገኝ ወደ ኮከበ ጽባህ አስታውሳለሁ። ያንን ቀን እጄን ወስዶ walk እያደረግን አንድ ጊዜ በቀበና ድልድይ በኩል ሄደን ወደ ኮከበ ጽባህ register ስናደርግ እኔ ትንሽ ልጅ ነበርኩ፣ ግን ድልድዩን ሳቋርጥ አስታውሳለሁ። እሱ ያኔ እንደ ዘመኑ ዩኒቨርሲቲ ኮሌጅ ሲማሩ ይሄ emblem ነበረ፣ የዩኒቨርሲቲ ኮሌጅ of አዲስ አበባ የሚባል። እሱን ለብሶ በሰማያዊ እንደዚህ አይነት ኮት እና ደግሞ blue blazer አድርጎ እኔ እጄን ይዤ ካኪ ሱሪ ለብሼ register ሲያደርገኝ አስታውሳለሁ። ስለዚህ በጣም clear ነበረ የኔ remembrance ትውስታ።
በዩኒቨርሲቲ ኮሌጅ ኑሯችን አቶ ቡልቻ ሊታወቅ የሚችለው ነገር ክርክር ይወድ ነበረ። መጀመሪያው ጀምሮ ክርክር ይወዳል። እዛ አብረን ደግሞ አንድ Ethnological Society የሚባል አቋቁመን እዛ ውስጥ አባል ነበር። እንደውም እያንዳንዳችን በምናውቀው ነገር ለማህበሩ ወረቀት እናቀርባለን። ቡልቻ ስለ ገዳ system ያን ያቀረበው መጀመሪያ ስለ ገዳ ነገር የተማርኩት በሱ ወረቀት ላይ ነው።
ሁለት ትልቅ ባህሪ ያላቸው ሰው ናቸው። አንዱ በጣም አገር ወዳድነት ነው። በጣም ሁለተኛ በስራቸው አዋቂ መሆን ነው፣ ማለት professional መሆን የነበሩ ናቸው። በዚህ ምክንያት ከኔ አባት ጋር በጣም ይስማማሉ። ባህሪያቸው ይመሳሰላል ማለት ይቻላል።
አንዳንዴ ይቆጣሉ፣ አንዳንዴ ይቆጣሉ። ነግረሻቸው መልእክቱን ጽፌ ነግሬ አስወቀሽኝ እኮ የታለ እንትን ያለው እንዴ ጠረጴዛው ላይ እኮ አድርጌያለሁ እንጂ አንዳንዴ ባህሪያቸው ይቆጣሉ እንጂ ይሄን ያህልም አይደለም። ከሰራተኛም ጋር ብዙ አይጋጩ።
አንድ ነገር ከተናደደ ተናደደ ያሳውቅሽ፣ ይነግርሻል ደግሞ ለምን እንደተናደደ። እና በጣም strict ነበር ከልጆቹ ጋር ለምሳሌ በጣም strict strict ነበር። ምክንያቱም future ኣቸውን እንትን ለ future ኣቸው ስለሚያስብ።
አንዳንዴ እኔ ሳልገባ በጠዋት ገብተው ቢሮ ቁጭ ብለው አገኛቸዋለሁ። ስራ ይሰራሉ። የሚጽፉትንም ጽፈው ለሌሎቹ ጸሐፊዎች ይሰጣል። በቃ የገንዘብ ነገር ስለሆነ በጣም በጣም ነው እንትን የሚሉት፣ የሚጠነቀቁት በጣም።
እረፍት የሌለው ሰው ነበር ነው ቡልቻ። በገንዘብ ሚኒስትር ውስጥ በጣም ብዙ ስራ ያካሄደ ሰው ሆኖ ከዛ በኋላ ደግሞ World Bank ሄዶ እንደ አጋጣሚ ሆኖ በአፍሪካ ውስጥ ነው በአብዛኛው የሰራው። እዛም በጣም ምስጉን ሰው ነበረ። በየበረሃው እየተንከራተተ ምን እያለ ለአፍሪካ ብዙ የገንዘብ ኃይል እንዲኖራቸው ሀገሮች የለፋ ጎበዝ ሰው ነው።
አቶ ቡልቻ ሰርተው የማይጠግቡ ሰው ናቸው። ቅዳሜና እሁድ አይሉ፣ ሀሳባቸው ሁሉ ስራ ላይ ነው በየጊዜው። በማናቸውም ሰዓት ደግሞ ደውለው ይቅርታ፣ አጉል ሰዓትም ነው የሚለው የሚያስበው ይቅርታ እንደዚህ እንደዚህ ብለው መጠየቅ ድፍረት ያላቸው፣ ሁልጊዜ commitment አላለም፣ ከልብ ለሚሰሩት ነገር ከልብ committed የሆኑ ሰው ናቸው እና ወለም ዘለም የማይሉ፣ እንዲህ ንፋስ ወደ ነፈሰበት የማይነፍሱ ናቸው።
ጆን አዳምስ ይባላል፣ ኩዊንሲ ጆን አዳምስ ይባላሉ፣ እነ ቶማስ ጄፈርሰን፣ እንዲህ እንዲህ የሆኑ ሰዎች እንዴት ይህንን አስበው፣ አርቀው አስበው 200 ዓመት በፊት እንዴት ነው ይህንን constitutional balance፣ የ legislative balance፣ ፓርላማ ይሄን ማድረግ አለበት እንዲህ ብለው እንዲህ balanced የሆነ government እንዲቋቋም ያደረጉት 200 ዓመት በፊት ሁልጊዜ ገርሞ ነበርና እነዚህ የአሜሪካን founders የሚሏቸው ሰዎች በጣም የእሱ hero ነበሩ።
በጃንሆይ ጊዜ በአፄ ኃይለ ሥላሴ መንግስት ጀምሮ እስከ አሁን ድረስ ለኢትዮጵያ የታገለ፣ ለኢትዮጵያ እድገት፣ ለኢትዮጵያ አንድነት የታገለ ሰው ነው። በብዙ አቅጣጫ ታየዋለሽ። በ private አዋሽ ባንክን ማቋቋም፣ አንድ ባንክ ማቋቋም ቀላል ነገር አይደለም። አቋቁሞ አሳድጎ አስረክቦ እሱ ደግሞ ሌላ ደግሞ አገርን ለሀገር ማበርከት የምችለው ብሎ በፓርላማ ተሳትፎ ለሱም ለኦሮሞ ሕዝብም ቆሞ ለኢትዮጵያም አንድነት ቆሞ ህይወቱን በሱ ነው ያገለገለው ማለት እችላለሁ።
ቅንጅት ተመርጦ ኢህአዴግ አልፈለገም ቅንጅት እንዲገባ። የዛን ጊዜ ተቀናቃኙም ስለነበረ አብዛኛውን ቦታ ቅንጅት አሸንፈዋል ተብሎ በአብዛኛው በአዲስ አበባ ውስጥ በዚህ በፊንፊኔ ብዙ እንትን ነበረ እና ሁሉ ሰው መንግስትም እነዚህ የተመረጡት ሰዎች የህግ ከለላው ስትመረጪ በፓርላማ ውስጥ አትታሰሪም እና የግዴታ ፓርላማው ይህንን ጥፋተኛ የሆኑት ሰዎች እንትናውን የህግ ከለላ እንዳያገኙ የሚደረግ ነው። ፓርላማ የተመረጠ ሰው የህግ ከለላ ስላለው እንደው ዝም ብሎ የሚታሰር አይነት ስራ ይሆን ፓርላማው ነው endorse የሚያደርገው። ስለዚህ ያንን በሚሆንበት ጊዜ አቶ ቡልቻ ህዝብ የመረጣቸው ናቸውና የህግ ከለላው እንዳይነሳ ተቃዋሚዎች ናቸው። ከቅንጅት ጋር አንድ ፕሮግራም የላቸውም። እሳቸው ለእውነት ስለ እውነት እነዚህ ሰዎች በህዝብ የተመረጡ ናቸውና የህግ ከለላው እንዳይነሳ ብሎ አጥብቆ ሲከራከሩ ነበር።
ለማክሰኞ ስብሰባ ሰኞ ማታ ቁጭ ብሎ እንደ ተማሪ፣ እንደ ጎበዝ ተማሪ እንትኖቹ document ኦቹን አስቀምጦ ሻማ አድርግለታለሁ። ብዙ ሻማ አድርግለታለሁ። ምክንያቱም power የለም እና በሻማ እያነበበ highlight እያደረገ margin ውስጥ ላይ note እያደረገ ይዘጋጅ ነበር። ግን እነሱ እድል አልሰጡትም እሱ የሚፈልገውን ሁሉ ለመናገር። ስለዚህ የሚቻለውን ተናገረ።
የፓርላማ አባል ሆነው ብዙ ብዙ ሲታገሉ ከነበሩት ሰዎች መካከል ሀሳባቸውን በግልጽ ለነበረው መንግስት፣ የሽግግር መንግስቱ በግልጽ ሲገልጹ ከነበሩ ሰዎች መካከል አንዱ እሳቸው ናቸው። በጣም open፣ ግልጽ በሆነ ፓርላማ ውስጥ የሚሰማቸውን ማንንም ሳይፈሩ የሚሰማቸውን ነገር ፊት ለፊት የሚናገሩ፣ ልክ አይደለም ብለው የሚያምኑትን ልክ አይደለም ይሄ ብለው መናገር የሚችሉ ጥቂት ሰዎች መካከል አንዱ እሳቸው ናቸው። ቀዳሚው ናቸው ማለት እችላለሁ። እና በዛም በኩል ለአካባቢያቸው ስለተመረጠውት ሕዝብ ተወካይ ሆነው፣ ኢትዮጵያንም ወክለው የፓርላማ አባል ሆነው ማድረግ የሚችሉትን አስተዋጽኦ ለማድረግ ጥረት ያደረጉ ሰው ናቸው።
በኢትዮጵያዊነታቸው ብዙ ያተረፉት ነገር አለ። ኢትዮጵያን ወክለው ደግሞ በየቦታው ሄዶ የዓለም ባንክን ስራ በአፍሪካ ሀገር በማካሄድ ብዙ ስራ ሰርተዋል። ታዋቂነትን አግኝተዋል። ያ በቀላል የሚታይ አይደለም። ይሄ እንዲህ አይነቱ ነገር ግለሰባዊ እውቅናም ቢሆን ለሀገር በጣም ጠቃሚ።
አንድ ጊዜ ትዝ ይለኛል፣ ልዑል መንገሻ ስዩም ይመጣሉ እኛ ቢሮ። ምልሽ simple ነው አለባበሳቸው ምኑ። ሲመጡ ይመጡና እዛ እንግዳ መቀበያ አለ፣ ቁጭ ይላሉ። ገብቼ ገና ነግሬ ሳልጨርስ በቃ በሳቸው እንዴት ታስቀምጫቸው፣ እንዴት እንዴት አታውቂያቸውም ሲሉ፣ ኧረ ክቡር ጌታ ያውቃቸዋለሁ። ግን እሳቸው ደግሞ መብቷን መጠበቅ አለብኝ፣ እዚህ የተቀመጠችው ለምንድን ነው ብለው አሉልሻለሁ።
በጣም ታማኝ የሆኑ ሰው፣ ታማኝነት በሁሉም መስኩ ማለት ነው። በአስተሳሰብም ታማኝ ናቸው፣ ግልጽም ናቸው። የማይሆን ነገር ካዩ ፊት ለፊት ነው የሚነግሩሽ። ከጀርባ ሰውን መውጋት የለባቸው።
ያስደስተው ነገር ቢኖር ከባል ሀገር የሚመጡ ዘመዶች ሰዎች መርዳትና እንዲያድጉ በትምህርት ቤት መርዳት ትልቁ እሱ ማህበራዊ contribution ነው ብዬ አምናለሁ።
ሰው በጣም ይረዳል። ለምሳሌ ዓለም ባንክ ሆነን ብዙ ሰዎች ረዳ። ዓለም ባንክ ውስጥ ለመስራት ወይም አሜሪካ ለመምጣት እንትን ስፖንሰር እያደረገ ወይም እንዲማሩ ወይም ሰው በጣም ይረዳል። ዘመዶቹም ዘመዶቹም ያልሆኑ።
ከመወሰናቸው በፊት ብዙውን ጊዜ ያመዛዝናሉ፣ ያማክራሉ፣ ሁሉንም ያወያያሉ። ከዛ በኋላ ውሳኔ ይሰጣሉ። ጥሩ ውሳኔ ሰጪ ናቸው እና በ social ኡም ሰውን በመርዳት፣ ህብረተሰቡን ድሃን በመርዳት በጣም የታወቁ ናቸው። ይረዳሉ ባላቸው። ለምሳሌ እኛን አሁን ፓርቲውንም ይደግፋሉ። በየጊዜው ገንዘብ ሲቸግረን ይሰጣሉ። ኦፌዴንን ያንን ሲያቋቁሙ በራሳቸው ገንዘብ ነው፣ በራሳቸው ወጪ ነው እና ስለዚህ አይሰስቱም። ጥሩ ሰው ናቸው።
በጣም በጣም በርህራሄ የተሞሉ ሰው ናቸው። የተቸገረ ሰው ሲያዩ እጃቸው ወደኋላ አይልም። በጣም።
ከፋይናንስ ሌላ እሱ የህግ ትምህርት አለው። ገንዘብ ሚኒስቴር ሲሰራ ከተጋባን ሳንጋባ ህግ በጣም መማር በጣም ይፈልግ ነበር እና ገንዘብ ሚኒስቴር እየሰራ ቀን ሙሉ ማታ ህግ ይማር ነበር።
ትምህርት በጣም የሚደግፍ ሰው ነበር እና ሁሌ መመራመር፣ መነጋገር፣ discuss እናደርጋለን topics። እንዲያውም I think ፖለቲካ የወደድኩት ከሱ ጋር በምነጋገርበት ጊዜ ነው። እና በቃ ብዙ ያነባል፣ ያነብ ነበር፣ ይከታተላል ምናምን። እና ያው እንደምታውቂው ከመንግስት ውስጥ የሚሰራ ነበር። ኢትዮጵያም ሆነ ወደ ውጭ የ international organization ኖች ብዙ ሰርቷል። So የእሱ የፖለቲካና የኢኮኖሚ ጉዳይ ውስጥ ነበረ ህይወቱ። እና ሁሌ ትዝ የሚለኝ ወይ ጥያቄ ጠይቋለሁ፣ በዛ የተነሳ ለምን እንደዚህ ሆነ፣ ለምን እንደዚህ ሆነ እያልን ብዙ መወያየት ነው ማስታውሰው ከጋሼ ጋር።
አዋሽ ባንክን እናቋቁማለን ብለው ይንቀሳቀሱ የነበሩ ቡድኖች ነበሩ። አቶ ቡልቻ ከውጭ ሲመጡ ለምን ከኛ ጋር አትሆንም ብለው ከነሱ ደግሞ አቶ ቡልቻ ከዛ ጋር ተቀላቀሉ። አሁን እንግዲህ ቶሎ ለመቋቋም እድል የነበራቸው አቢሲኒያ ባንክ እና አዋሽ ባንክ ነበሩ። የአዋሽ ባንክ መስራቾች፣ የአቢሲኒያ መስራቾች ጎን ለጎን ካፒታሉን የሚያስፈልገውን ካፒታል ለማሟላት ጥረት ያደርጉ ነበረ። በዛ ጥረት ውስጥ እንግዲህ በቅድሚያ ካፒታል አሟልቶ ለብሔራዊ ባንክ ለፈቃድ የቀረበው የእነ አቶ ቡልቻ ቡድን ያለበት የአዋሽ ባንክ ቡድን ነው። በአክሲዮን ማህበር መልክ ነው እንዲደራጅ የተፈቀደው። በአክሲዮን ማህበር መልክ ካፒታሉን አሟልተው እንደውም ከተፈለገው በላይ አግኝተው ፈቃድ ጠየቁ። ፈቃድ ተሰጣቸው። አዋሽ ባንክ ተመሰረተ። ትንሽም ሳይቆይ ደግሞ አዋሽ ኢንሹራንስም፣ አዋሽ ባንክም አዋሽ ኢንሹራንስም ተከታትለው ተመሰረቱ። ከዛ በኋላ እነ አቢሲኒያ ባንክ፣ ህብረት ባንክ፣ በኋላ ደግሞ እነሱ ተመሰረቱ። በዛ እንግዲህ ቀጠለ።
አዋሽ ባንክ establish ለማድረግ ብዙ በጣም ብዙ ለፋ። ምክንያቱም private ባንኮች አልነበሩም በዛን ጊዜ። የኢትዮጵያ ንግድ ባንክ፣ የኢትዮጵያ ብሔራዊ ባንክ ብቻ ነበሩ እና ብዙ መንግስት በዛን ጊዜ ብዙ አልፈለገም መሰለኝ private ባንክ እንዲኖር። ብዙ ብዙ ለፋ። እዚህ እዛ እዛ